የኢትዮጵያ ብር 30% devaluate አድርጓል። ያ ማለት 1 ሚሊዮን ብር ከነበራችሁ 30% ስትቀንሱ 700 ሺህ ብር ይኖራችኋል ማለት ነው። ስለዚህ 1 ሚሊዮን ብር የ700 ሺህ ብር value ነው ያለው ማለት ነው። ምክንያቱም በዶላር ምክንያት። ይህ ነገር ለእኛ በጣም ጥሩ ነው፣ በጣም ምርጥ ነው። ኦንላይን ስራ ለሚሰራ፣ በዶላር ለሚከፈል ሰው እጅግ በጣም ምርጥ ነው። የዶላር መጨመር ምርጥ ነው። በአሁን ሰዓት 106 ካልተሳሳትኩኝ እንደዛ ደርሷል። ይሄ ለእኛ በጣም ምርጥ ነው። አብዛኛውን ሰው ሊጎዳ ይችላል። ማህበረሰቡ ላይ ጫና ሊመጣ ይችላል። ምክንያቱም ዶላር ሲጨምር ያው የኑሮ ሂደቱም እየጨመረ ነው የሚሄድ። ዶላር ከፍ ሲል ያው የኢትዮጵያ ብር እንደሚያንስ ታውቃላችሁ። ብር ባነሰ ቁጥር ደግሞ የሚያመጣው ነገር እያነሰ ስለሚሄድ ማህበረሰቡ ላይ ተጽዕኖ ሊፈጥር ይችላል። በተዘዋዋሪ ደግሞ በጣም የሚጠቀሙ ሰዎች አሉ። አሁን ለምሳሌ ኦንላይን ስራ ላይ ያሉ፣ drop shipping የሚሰሩ፣ Upwork የሚሰሩ፣ YouTube የሚሰሩ፣ TikTok የሚሰሩ ሰዎች በጣም ተጠቃሚ ናቸው። ምክንያቱም $1 ሲያገኝ ያ ሰው የሚያገኘው 106 የኢትዮጵያ ብር ነው። ዛሬ መስራት ካልጀመራችሁ እውነቱን ልንገራችሁ መቼም መስራት አትጀምሩ፣ መቼም አትሰሩ። ይህን ቪዲዮ የምታዩ ሰዎች online business ላይ ዛሬ መስራት ካልጀመራችሁ፣ አሁን ካልጀመራችሁ መቼም አትጀምሩ። መቼም እዚህ ቢዝነስ ውስጥ አትገቡ። የእናንተ ጥያቄ ምን እንስራ፣ እውቀት የለንም፣ አቅም የለንም፣ ካሜራ የለንም፣ ምንም የለንም፣ ላፕቶፕ የለንም፣ light የለንም፣ ስቱዲዮ የለንም። የአብዛኞቻችሁ ጥያቄ ይሄ ነው። ካሜራ ገዝቼ በሰጣችሁ አትሰሩ። ሲጀመር online business የሚጀመረው ካላችሁ ነገር ነው እንጂ ትልቅ ነገር አድርገህ ወይም ደግሞ በትልቅ ነገር አይደለም የምትጀምረው። አይጀመርም ማለት አይደለም። በትልቅ ነገር አይጀመርም ማለት አይደለም። ስቱዲዮ ሰርተህ ካሜራ፣ ሁለት ካሜራ፣ ሶስት ካሜራ ገዝተህ፣ ካሜራማን ተከራይተህ ወይም ደግሞ ቀጥረህ፣ video editor ቀጥረህ ምናምን ትሰራለህ። አይሰራም ማለት አይደለም። ግን ከታች ነው መጀመሪያ ያለብህ። በቃ በአቅምህ ነው መጀመሪያ ያለብህ። ስልክ ካለ በስልክ፣ ምንም ነገር ስትጀምሩ ባላችሁ ነገር፣ እጃችሁ ላይ ባለ ነገር ነው መጀመሪያ ያለባችሁ። ትልቅ አትጠብቁ። ከትንሽ ነው ወደ ትልቅ ከፍ የምትለው። ለምሳሌ ካሜራ ተከራይተህ፣ ስቱዲዮ ተከራይተህ፣ ምን ብለህ ምን ብለህ ምን ብለህ የምትለቀው ቪዲዮ ካልታየህ ምንድን ነው የምታደርገው? አማራጭ መተው ነው። ይሄ አልተሳካም ብለህ መተው ነው። ግን ባለህ ነገር የምትሰራ ከሆነ ቪዲዮ ባይታይም ችግር የለውም። ነገ ከነገ ወዲያ እየታየ ስለሚሄድ ሲታይ ደግሞ እየበረታ ነው የምትሄደው፣ እየተበረታታ ነው የምትሄደው። ገብቷችኋል ልላችሁ የፈለኩት ነገር ለምሳሌ የ5 ደቂቃ ቪዲዮ፣ በተለይ ዜና YouTube ቻናሎችን አይታችሁ ከሆነ ቪዲዮ የለውም፣ ድምፅ ብቻ ነው record የሚደረጉት። ከዛ በኋላ ቪዲዮ ምንድን ነው? ወይ ፎቶ ወይ የሆነ ነገር ቀንጨብ ቀንጨብ አድርጎ ከቲክቶክ አምጥተው ምናምን የሚሰራ። አብዛኛው ቪዲዮ ፎቶ ነው። እንደ documentary አይነት ከሆነ እንደዛው ፎቶ ነው፣ ወይም ደግሞ የሌላ ሰው ቪዲዮ ነው የሚጠቀሙት። ይሄ ምንድን ነው? በጣም ቀላል ስራ፣ በጣም ቀላል ስራ። የ5 ደቂቃ voice record ተደርገ እሱንም አንዱ ከጻፈው ነው የምታነበው። ከራስህ እኮ አይደለም የምታነበው። Documentary አሁን ለምሳሌ የሆነ ስለ አንድ ነገር መዘገብ ከፈለግ አንተ ጽፈህ አይደለም እኮ የምታነበው፣ ከተጻፈ ነው የምታነበው። ዜና አንዱ ከጻፈ ነው የምታነበው። ከቴሌግራም ወስደህ ነው የምታነበው። ከሌላ ዜና ቻናሎች ላይ ወስደህ ነው የምታነበው። የተጻፈውን ነው የምታነበው። So የ5 ደቂቃ ቪዲዮ ለቀህ 1000 ሰው አይቶልህ $1 ብትሰራ፣ የ5 ደቂቃ ቪዲዮ፣ ቪዲዮ የሌለበት voice record አድርገህ የተሳሳትከውን ቆርጠህ አውጥተህ አንድ ላይ አድርገህ ለመልቀቅ ምን ያህል ደቂቃ ነው የሚፈጅብህ? የ15 ደቂቃ ስራ። የምሬ ነው። እኔ ልወቅሳችሁ ወይም ደግሞ የሆነ የሆነ ነገር ልላችሁ አይደለም። እንድትጀምሩ ስለምፈልግ፣ እንድትሰሩ ስለምፈልግ ነው። እኔ የትም ደርሼ አይደለም። እንዲህ ስለ እኔ ምንም ኖሮኝ አይደለም። ገና ወደ እድገት ነኝ። እኔ ግን አይቼዋለሁ። ከአንድም ሶስት YouTube channel አለኝ። ሶስቱም ላይም እየተከፈለኝ ነው። ይሄኛ YouTube channel ይኸው አንድ ወር ሆነ መስራት ከጀመረ ገንዘብ። Reaction YouTube channel አለ፣ እሱም ገንዘብ ይሰራል። እንግሊዝኛ YouTube channel አለ፣ እሱም ገንዘብ ይሰራል። ቁጭ አትበሉ። ቁጭ ማለት ነው መጥፎ። ቁጭ ብለህ ማማረር ነው መጥፎ። YouTube ላይ የተለወጡ ሰዎችን እዩዋቸው እስኪ። Donkey Tube እሸቱ ትላንት የት ነበር? ዛሬ የት ነው ያለው? ዜና አንባቢው አቤል ብርሃኑ ትላንት የት ነበር? ዛሬ የት ነው ያለው? ሁለቱም YouTube ቻናሎቹ 1 ሚሊዮን 1 ሚሊዮን subscriber ገብቷል። በግለሰብ ደረጃ እንግዲህ አስቡት። TikToker ጋር ሂዱ። እነ ጆን ዳንኤል፣ እነ ጃኒ፣ እነ ሻንቆ፣ ሌሎችንም መጥቀስ ትችላላችሁ። ምን የተለየ ነገር ሰርተው ነው? ምን የተለየ ነገር አምጥተው ነው? ንገሩኝ እስኪ። እነ ጃኒ፣ እነ ጆን ዳንኤል ቲክቶክ ላይ ምን የተለየ ነገር አምጥተው ነው? ምን የተለየ አማርኛ አውጥተው ነው? ምን የተለየ ነገር ሰርተው ነው? መልሱን ለእናንተ ልተው። እንደዚህም ስላችሁ ደግሞ ለማቃለል አይደለም። Okay፣ ሰዎቹ ለማቃለል አይደለም። ለእናንተ ከባድ መስሎ እንዳይታያችሁ ነው። እየሰሩት ነገር ትልቅ ነገር መስሎ እንዳይታያችሁ ነው። በጣም ቀላል ነገር፣ ተራ ነገር እኮ ነው የሰሩት።
አቤል ብርሃኑ ምንድን ነው የሰራው? Voice record አደረገ፣ በቃ ሰርቶ ቪዲዮ መልቀቅ። እዛኛ YouTube channel ላይ documentary፣ vlog፣ ሌላ ምን ሰራ? ምን የተለየ ነገር ሰራ? አንተ የማትችለውን ነገር ሰርቷል። ማንበብ ትችላለህ። እሺ፣ ማንበብ ካልቻልክ vlog መስራት ትችላለህ፣ ማውራት ትችላለህ። ገብቷችኋል ልላችሁ የፈለግኩት ነገር እኔ ሰዎቹን ለማቅለል ፈልጌ አይደለም። አሁንም እንድትረዱ የምፈልገው ሰዎቹን ለማቅለል ፈልጌ አይደለም፣ ስራቸውንም ለማቅለል ፈልጌ አይደለም። ግን አንተም ትችላለህ፣ አንቺም ትችያለሽ። የኔ ትልቁ point እነሱን ለማቅለል፣ እነሱን ዝቅ ለማድረግ ምናምን አይደለም። እናንተም ትችላላችሁ። ከባድ መስሎ ሊታይ ይችላል፣ ግን ቀላል ነው ስትገባበት። ስለዚህ please የሆነ ነገር ጀምሩ። እኔ አሁን ከአንድ ዓመት በኋላ ሌላ ቦታ ነው፣ ሌላ ሌላ ቦታ ላይ፣ ሌላ step ላይ ነው የምታገኙ፣ ሌላ level ላይ ነው የምታገኙ። እያያችሁ ነው። አሁን background ምን ምን እያያችሁ ነው። Next year ደግሞ ሌላ level ላይ ነው የምንገናኘው። ገብቷችኋል ልላችሁ የፈለጉት ኦንላይን ስራዎች ደግሞ በተለይ ዩቲዩብ የምታገኙት ገንዘብ እለት እለት እየጨመረ ነው የሚሄደው። ቪዲዮ እየጨመራችሁ በሄዳችሁ ቁጥር የመታወቅ እድላችሁ ከፍተኛ ነው። እያደጋችሁ በሰው ዘንድ እየታወቃችሁ ነው የምትሄዱት። ቪዲዮችሁ ከድሮ ይልቅ እየታየ ነው የሚሄደው። የምትሰሩት ገንዘብ ከድሮ ይልቅ እየጨመረ ነው የሚሄደው። Subscriber ኣችሁ፣ view ዋችሁ እየጨመረ ሲሄድ ገንዘባችሁ እየጨመረ እየጨመረ ነው የሚሄደው። ቅድም ብያችኋለሁ። ለመስራት ደግሞ ለምሳሌ ዩቲዩብ ለመስራት ምንም አያስፈልጋችሁም። በቃ ስልክ ብቻ። ይኸው ይሄን አሁን የምታየውን ቪዲዮ እኔ በስልክ ነው record ያደረኩት። Edit የማደርገውም በስልኬ ነው። ሶስት ዩቲዩብ ቻናል አለኝ ብያችኋለሁ። ሶስቱንም ዩቲዩብ ቻናሌ ቪዲዮ የምለቀው በስልክ ሰርቼ፣ reaction ኑንም በስልክ ነው record አድርጌ edit አድርጌ post የማደርገው። ታዲያ ምን ትጠብቃላችሁ? በነገራችን ላይ ማንም ሰው እንዲህ አይላችሁ፣ ስሩ በርቱ አይላችሁ፣ አይጨቀጭቃችሁም። አንዴ ስራ ሊል ይችላል፣ አንዴ እንትን በል ሊል ይችላል። በቃ ከዛ በኋላ መንገዱን አያሳይህም፣ እንዴት እንደሆነ አያሳይህም። ዝም ብሎ ነው የሚያልፍህ። ገብቷችኋል ልላችሁ የፈለኩት እንደዚህ ደግሜ ደጋግሜ ስሩ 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 የምላችሁ ጥሩ ስለሆነ ነው። እኔ ስላየሁት ጠቃሚ ነገር ስለሆነ ነው ስሩ የምላችሁ። አዎ እርግጥ ነው ሳወራችሁ እኔ ገንዘብ እሰራለሁ። ለራስህ ገንዘብ ነው ልትለኝ ትችላለህ። አዎ አንወሻሽ። አዎ $1 106 ገብቷል። ያቺን $1 ለማግኘት ነው እዚህ ጋር ቁጭ ብዬ የማወራው። የማይካድ ሀቅ ነው። በቃ እኔ አልክዳችሁ። ግን ደግሞ ይህን idea ብቻ ማውራት አይጠበቅብኝም ገንዘብ ለማግኘት ነው። ልተታ የሌለበት ነገር መስራት እችላለሁ። Vlog መስራት እችላለሁ። ዝም ብሎ documentary መስራት እችላለሁ። ሌሎች ከዚህ በፊት ስሰራ ነበር አይታችኋል። Tutorial፣ ስለ ቲክቶክ tutorial፣ ስለ ዩቲዩብ tutorial፣ እንደዛ አይነት ቪዲዮዎች፣ ቪዲዮ የሌለበት ዝም ብሎ screen record አድርገህ ምናምን ማሳየት፣ ለሰዎች tutorial መስጠት፣ እንደዚህ አይነት ቪዲዮዎችን መስራት ይችላል። አንደኛ ዓላማዬ ገንዘብ ከማግኘት ውጭ እናንተም ገንዘብ እንድታገኙ ነው። የምለፈልፈው እኔ ብቻ ገንዘብ ለማግኘት ሳይሆን እናንተም ገንዘብ እንድታገኙ ስለምፈልግ ነው። እናንተም እንድትሰሩ እንድትለወጡ ስለምፈልግ ነው። System ኡ ውስጥ እንድትገቡ ስለምፈልግ ነው እንጂ የማወራው ነገር ጠፍቶኝ አይደለም፣ የምናገረው ነገር ጠፍቶኝ አይደለም። የሰሞኑ ወሬ ዶላር ነው አይደለ? ዶላር ነው በቃ ዶላር ቤት እናገኝ ነው። አሁን ሁላችሁም ይመስለኛል ዶላር እንዴት ነው የምናገኘው? እንዴት ዶላር ማግኘት እችላለሁ? እንዴት ምን ማድረግ አለብኝ ዶላር ለማግኘት ነው አላማችሁ። ሌላ መንገድ የለም። ስሩ። ከዛ የሰራችሁትን ገንዘብ ደግሞ invest አድርጉ። Okay፣ invest አድርጉ። ምክንያቱም የኢትዮጵያ ብር እየቀነሰ እየቀነሰ ነው እየሄደ ያለው። ከጊዜ ወደ ጊዜ በጣም እየቀነሰ ነው፣ እየሞተ እየሞተ እየወደቀ እየወደቀ ነው የሚሄደው። ስለዚህ ብራችሁን ባንክ ቤት ካስቀመጣችሁ መጀመሪያ ላይ እንዳልኳችሁ 1 ሚሊዮን ብር አሁን የነበራችሁ ሰዎች ባንክ ቤት ውስጥ 700,000 እንዳላችሁ ነው የምቆጥሩት። ምክንያቱም 1 ሚሊዮን የ700,000 ብር value ነው ያለው። ስለዚህ ብራችሁን ከማስቀመጥ ይልቅ invest ማድረግ። ለመስራት ልትፈሩ ትችላላችሁ። ጊዜው ጥሩ አይደለም፣ የአገሪቷ ጉዳይ ጥሩ አይደለም ምናምን ምክንያት ታመጡ ትችላላችሁ። ግን አስቡ፣ ብዙ የሚሰራ ስራ አለ። Okay፣ ከዚህ ጋር የማይገናኝ በጣም ብዙ የምትሰሩት ስራ አለ። Invest አድርጋችሁ መስራት የምትችሉት ስራ አለ። Even መስራት ባትችሉ እንኳን የሆነ እቃ ገዝታችሁ አስቀምጡ። ገብቶሃል? ወርቅ ገዝተህ ብታስቀምጥ ወርቁ እየጨመረ ነው የሚሄደው። የሚመጣውን ገንዘብ ደግሞ በደንብ manage ማድረግ አለባችሁ። ገንዘብ እንዴት manage እንደምታደርጉ ከዚህ በፊት ቪዲዮ ሰርቻለሁ። ስለሱ ድጋሚ አላወራም። እንግዲህ እኔ በቅርቡ ሚሊዮነር ሆናለሁ። በኢትዮጵያ ብር አይደለም፣ በዶላር ሚሊዮነር ሆናለሁ። ሀሳብ አይደለም ወይም ደግሞ ምኞት አይደለም፣ እውን የሚሆን ምኞት፣ እውን የሚሆን እቅድ ነው ይሄ። Okay፣ ምኞት ብቻ ሳይሆን እቅድ ነው። Point ኤ ጋር ደግሞ ደርሳለሁ። ደርሼ ደግሞ አሳያችኋለሁ። Okay፣ እናንተም እንደዚህ ትልቅ እቅድ ይኑራችሁ። ለምሳሌ ዛሬ በኪስ $1 ኖሮ የዛሬ ዓመት ቺን $1 1 ሚሊዮን ዶላር አደርጋታለሁ ብለህ ማሰብ መቻል አለ። ያለህ እኮ $1 ነው። እንዴት አድርገህ ነው 1 ሚሊዮን ዶላር የማደርገው ብለህ ልትስቅብኝ ትችላለህ። አዎ ተሸውደሃል። ከሳክ ተሸውደሃል።
በሃይማኖት ብትሄድ የተናገርከው ነገር አንተ ላይ የመሆን እድሉ ምን ይላል? እሱ ለእናንተ። በሳይንስ ብትሄዱ የተናገራችሁት ምን ያህል percent ይላል? ላያችሁ ላይ የመሆን እድሉ ምን ያህል percent ነው የሚለው በሳይንስ እንኳን፣ በሃይማኖት ባትሄዱ ማለት ነው። So መናገር ብቻ ሳይሆን ደግሞ እዛ ጋር ለመድረስ መሞከር፣ okay፣ መሄድ፣ መገስገስ። ቁጭ ብላችሁ እኔ ዛሬ ዓመት ሚሊዮነር እሆናለሁ ከየት ይመጣል? ወይ ማጅራት ካልመታ በስተቀር ከየትም አይመጣም። ወይ ባንክ ቤት ካልዘረፍክ አይመጣም። ግን እየተንቀሳቀስክ ከሆነ የመሆን እድል ከፍተኛ ነው። ይሳካልሃል፣ ትደርሳለህ። So እቅዳችሁን በዚህ መልኩ አቅዱ። ትንሽ ነገር አታቅዱ። የወረደ ነገር አታቅዱ። የወረደ ነገር ከአይምሯችሁ አውጡ። ከፍ ያለ ነገር፣ ትልቅ ነገር፣ የተሻለ ነገር። የምትነዳው መኪና ቪትስ ብለህ ታቅዳለህ። ሰው አሁን እንደ ቪትስ እነዳለሁ ብሎ ሰው ያቅዳል መኪና? እኔ አይምሮዬ ውስጥ እንኳን ቪትስ እነዳለሁ ብዬ አላስብም። ሌላውን በህልሜ እንኳን ቪትስ መምጣት የለባትም እኔ ጋር። ለምን ለምን? ትችላለህ እኮ አንተ። አነቃቂ የሆንክብኝ እንዳትሉኝ እና እዚህ ጋር ላቁሙ። ለማንኛውም ይህን ቪዲዮ ሁላችሁም like አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ እንደነዚህ አይነት ቪዲዮዎች እና tutorial የሆኑ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ሳምንት በሌላ ቪዲዮ ተመልሼ እስክመጣ ድረስ መልካም ሳምንት እንዲሆንላችሁ ምኞቴ ነው። ክፉ ያገኛችሁ፣ ክፉ እንደ ወንዙ አልፏችሁ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁን። ሰላም ለሀገራችን ይሁን። በጎ በጎን እንስማ ማለት እወዳለሁ። ያቀዳችሁትን አልፋችሁ ሂዱ። እሺ፣ ያቀዳችሁበት ቦታ ደረሱ አይደለም ያልኳችሁ፣ ያቀዳችሁትን እቅድ አልፋችሁ ሂዱ።